ፍቅርና ፋፉ በዝዋይ ሐይቅ ላይ ያላሰቡት ደስታ በደስታ ገጥሟቸዋል። እንዲሁም ደግሞ አላዛር ወይንም ደግሞ ጋቢሾ በአላዛር የእናቱ ልጅ አዲስ ቲዩብ 10,000 K ተቀወጠ። ፍቅር እንዴት ተገናኙ የሚለው ነግራችኋለሁ። ሰላም ጤና ይስጥልኝ ወደ የተከበራችሁ አስናት ቲዩብ ቤተሰቦች፣ አላዛርን 10,000 ያስገባ እጅ የአስኒያትሮስን ዩቲዩብ የ10,000 ያስገባ please። 2017 ሳይገባ አስገቡኝ። Anyway ቤተሰብ፣ ፍቅርና ፋፉ በጣም ደስ የሚል ጊዜ እያሳለፉ ይገኛሉ በሀይቅ ላይ፣ ዝዋይ ማለት ነው። እንግዲህ ደስ የሚል ደስ የሚል፣ በእውነት በጣም ነው ደስ የሚለው። በተለይ ይህን የመሰለ ጽድት ያለ መርከብ አለ። ከፍቅረኛችሁ ከምትወዱት ሰው ጋር ደግሞ እዚህ ቦታ ላይ ማሳለፍ ማለት ለየት ያለ ስሜት ይሰጣል ማለት ነው። እኔ በጣም ደስ ብሎኛል። ፋፉ እንኳንም ሄድ እንኳንም prank አደረግሽው ፍቅርዬ። ስለዚህ እናንተም ደግሞ ከፍ ብላችሁ ለማየት ያብቃን። በቅርቡ ደግሞ ቀለበት እንደምታደርጉ የሆነ ፍንጭ ሰምተናል። ያድርገው አይደል ቤተሰብ፣ ያድርጉ ፍቅርና ፋፉ። ያው እንግዲህ ከተጣመሩ አይቀር ማለት ነው። መልካም ጊዜ ይሆንላችሁ እንላለን። እንዲሁም ደግሞ እዚህ ጋር የጋቢ ሾው ባለቤት እዚህ ቤተሰቡን ሰብስቦ አንድ ታሪክ ሰርቷል። ይህ ታሪክ ምንድን ነው ካላችሁ ደግሞ ጠብቁኝ፣ የትም እንዳትሄዱ ነግራችኋል። እዚህ ጋር እንግዲህ የ10,000 K ን ደስታ በማስመልከት አላዛር እንዲሁም ጆሲ ያለ፣ አህሙ ድምቀታቸው አለ፣ ፈኪ ያለች፣ መቅዲ አለች። መቅዲ የራሷን ቻናል ከፍታለች። እንዲሁም ደግሞ ሁሉም በቃ YouTuber በ YouTuber ሆኗል ብቻ አዲስ አበባ ላይ ማለት ነው። እና ይሄ ቀን እንግዲህ ምንድን ነው ያደረጋቸው መሰላቸው? አላዛር ፈኪን ማነኝ መቅዲን በቃ በተደጋጋሚ prank ያደርጓታል እና ሰላም እንዳት ቤተሰቤን ብሎ በቃ የምታደርገውን አሳጥቷት ነበር ማለት ነው። በደስታችሁም ቀን በምንም ቀን በቃ የ prank ከሌለ ስራቸው፣ ቪዲዮቸው ወይም ደግሞ ቀናቸው ቀን የማይመስላቸው እስኪመስለኝ ድረስ በቃ በየትኛውም ቦታ ስትሄዱ ጥንቃቄ አድርጉ ለማለት ያክል ነው። ለማንኛውም አላዛርን 10,000 አስገብታችኋል፣ እኔንም።